ከኦሮሚያ መንግስትም ሆነ ከፌዴራል መንግስት ምንም አይነት የሰላም ስምምነት አላደረኩም ሲል የኦሮሞ ነጻነት ሰራዊት ተናገረ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያን ከራሷም ሆነ ከጎረቤት ሀገራት የሚያጋጫት የ1987ቱ ህገ መንግስት ነው ብሏል። የቀድሞ ሰላም ሚኒስቴር ታዬ ደንደአ በዋስ ሊለቀቁ እንደሆነ ባለቤታቸው ለቢቢሲ ተናገረች። እንደምናላችሁ ውድ የቻናላችን ቤተሰቦች፣ ቻናሉን subscribe እንዲሁም like እያደረጋችሁ አብራችሁን ትቆዩ ዘንድ ግብዣችን ነው። ወደ መረጃዎቹ አለፍን። የኦሮሚያ ክልል መንግስት ሰሞኑን ከኦሮሞ ነጻነት ሰራዊት አመራር ጋር ተፈራረምኩት ያለውን የሰላም ስምምነት የኦሮሞ ነጻነት ሰራዊት አጣጥሏል። ቡድኑ የክልሉ መንግስት የሰላም ስምምነት ተፈራረምኩ ያለው ከወራት በፊት ከቡድኑ ከተባረሩ አንድ ግለሰብ ጋር ብቻ መሆኑን ገልጿል። ከመንግስት ጋር የጀመርነው ሆነ ያቀድነው አዲስ የሰላም ድርድር እንደሌለ የጠቀሰው ቡድኑ መንግስት ከኦሮሞ ነጻነት ሰራዊት ጋር እየተደራደርኩ ነው በማለት የሚናገረው ህዝብን ለማወናበድ ነው ሲል ብቻ በማለት ከሷል። መንግስት ስልጣን ላይ ያለው ፌዴራል መንግስት የኦሮሞ መንግስት ነው በማለት የኦሮሞን ህዝብ ድጋፍ ለማግኘት እየጣረ ይገኛል በማለትም ወቅሷል። የትግራይ ትራንስፖርት ቢሮ የኢትዮጵያ አየር መንገድ ለአክሱም ጽዮን ማርያም በዓል ተጓዦች የተጋነነ የትኬት ዋጋ ጭማሪ አድርጓል በማለት ወቅሷል። የትኬት ዋጋ ጭማሪው አየር መንገዱ ለትግራይ ህዝብ ፍትሐዊ አገልግሎት ለመስጠት ያለውን ቁርጠኝነት ጥያቄ ውስጥ የሚጥል እንደሆነ ቢሮ ገልጿል። አየር መንገዱ በበዓሉ ተጓዦች ላይ ከፍተኛ የዋጋ ጭማሪ ያደረገበትን ምክንያት እንዲያብራራ ያሳሰበው ቢሮው አየር መንገዱ ለወደፊቱ ለባህላዊ፣ ሃይማኖታዊና ታሪካዊ በዓላት ፍትሐዊ የትኬት ታሪፍ ዋጋ እንዲያወጣም ጠይቋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያ ውስጥ የሚታየው ግጭትና ከጎረቤቶቿ ጋር አለመስማማት ውስጥ የሚከታት በ1987 ዓ.ም ያጸደቀችው ብሔር ተኮርና ተቋማዊ አሰራርን የዘረጋ ህገ መንግስት ነው ብለዋል። ህገ መንግስቱ ውጥረት ከመፍጠር ባሻገር የሀገር ግንባታን የማያበረታታ ነው። ኢትዮጵያ ከራሷ ጋር ሰላም ካልሆነች ለቀጠናው መረጋጋትና ትብብር አዎንታዊ ሚና አይኖራትም ሲሉ መናገራቸውንም የኤርትራ የውጭ ጉዳይ ሚኒስቴር ሻበይት በተሰኘ ድረገጹ ላይ አስፍሯል። ኢትዮጵያና ኤርትራ የድንበር ጦርነት ውስጥ የገቡት በባድሜም ለሁለት አስር ሰፍኖ የቆየው ውጥረትም የተሳሳተው የኢትዮጵያ ፖሊሲ ውጤት ነው ያሉት ፕሬዚዳንት ኢሳያስ ለሁለት ሀገራት የድንበር ውዝግብና ጦርነት የውጭ ኃይሎች ጣልቃ ገብነት እንደነበረም አብራርተዋል። አስመራና አዲስ አበባ ጦርነቱን በስምምነት ከቋጩ በኋላም ሆነ በኢትዮጵያ ጠቅላይ ሚኒስትር አብይ አህመድን ወደ ስልጣን ከመጡ በኋላ የቀጠለው ግጭትና ጦርነት መነሻንም ከህገ መንግስቱ ጋር አያይዘውታል። ህወሓት የሪፎርም አጀንዳዎችን ወደ ጎን በመተውና ጦርነት በመምረጥ ወደ ኤርትራ ከ70 በላይ ረጅም ርቀት ሮኬቶችን ተኩሷል። ህወሓት ይህንን ድርጊት እንዲያቆም ያቀረበውን ጥያቄ ሰሚ አላገኘም ነበር ሲሉ ያወሳሉ። ከፕሪቶሪያው ስምምነት በኋላ በአማራ ክልል አዲስ ግጭት መከሰቱን በመጥቀስም ወደ ክሶችና ወቀሳዎች መግባት አንፈልግም፣ ዋናው ትኩረታችን ሁሌም ደም አፋሳሽ ጦርነትን መከላከልና ማስወገድ ነው ብለዋል። መንግስታቸው ላይ የሚነሳው ወቀሳም እንደማይቀበሉትም ተናግረዋል። በመቀለ ከተማ ሁለት ከንቲባ መሾሙ ተሰማ። የትግራይ ጊዜያዊ አስተዳደር ለመቀለ ከተማ አዲስ ከንቲባ ሾመ። ከተማዋ በቅርቡ በምክር ቤት ከንቲባ ተሾሞላት እንደነበር አይዘነጋም። በጊዜያዊ አስተዳደሩ አዲስ የተሾሙት ከንቲባ ብርሃነ ገብረ ኢየሱስ ህወሓት ለሁለት ሳይሰነጠቅ የፖለቲካ ፓርቲው የማዕከላዊ ኮሚቴ አባል የነበሩ ናቸው። በፕሬዚዳንት ጌታቸው ረዳ ይፋዊ ደብዳቤ የተሾሙት ብርሃነ ገብረ ኢየሱስ ከጦርነቱ በፊት የከተማዋ ምክትል ከንቲባ በመሆን ያገለገሉ ናቸው። አዲሱ ከንቲባ ከዛሬ ጀምሮ የከንቲባ ስልጣናቸው የሚጸና ይሆናል። ፕሬዚዳንት ጌታቸው ረዳ እሁድ 22 2017 ዓ.ም ከትግራይ ደቡባዊ ምስራቅ ዞን ወጣቶች ባደረጉት ውይይት ሁለት ከንቲባ የሚባል ነገር አይሰራም፣ አንድ ከንቲባ ነው ያለው፣ ያውም መንግስት የመደበው ብቻ ነው። በምክር ቤት ስም የሚካሄድ ከንቲባ የመቀየር ሂደት ተቀባይነት የለውም፣ ህገወጥ አካሄዱ መልክ እንዲይዝ ይሰራል ብለዋል። ባለፈው ጥቅምት 2017 ዓ.ም በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ረዳይ በርሃ የከተማ ከንቲባ በማድረግ የሾመ ሲሆን የትግራይ ጊዜያዊ አስተዳደር ሹመቱ ውድቅ ማድረጉም ተሰምቶ ነበር። ከቀናት በፊት አዲግራት ላይ የአቶ ጌታቸው ረዳ ጊዜያዊ አስተዳደር አለም አረጋዊን ከንቲባ አድርጎ ሲሾም በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ደግሞ ረዳኢ ገብረ እግዚአብሔርን ከንቲባ አድርጎ መሾሙ ይታወሳል።
የቀድሞ የሰላም ምክትል ሚኒስቴርና የኦሮሚያ ክልል የካቢኔ አባል አቶ ታዬ ደንደአ በዋስ እንዲለቀቁ መወሰኑን ባለቤታቸው ሲንቲያ አለማየሁ ለቢቢሲ ተናገሩ። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔውን ያሳለፈው ሰኞ ህዳር 23 2017 ዓ.ም በነበረው ችሎት ነው።